بسم الله الرحمن الرحيم. الحمد لله المتعالي عن الأنداد، المقدس عن النقائص والأضداد، المتنزه عن الصاحبة والأولاد، رافع السبع الشداد، عالية بغير عماد، وواضع الأرض للمهاد، مثبتة بالراسيات الأطواد، المطلع على سر القلوب ومكنون الفؤاد، قدر ما كان وما يكون من الضلال والرشاد، جاد على السائلين فزادهم من الزاد، وأعطى الكثير من العاملين المخلصين في المراد. أحمده حمدا يفوق الأعداد، وأشكره على نعمه وكلما شكر زاد، وأشهد أن لا إله إلا الله وحده لا شريك له، له الملك الرحيم بالعباد، وأشهد أن محمدا عبده ورسوله المبعوث إلى جميع الخلق في كل البلاد، صلى الله عليه وعلى صاحبه أبي بكر الذي بذل من نفسه وماله وجاد، وعلى عمر الذي بالغ في نصر الإسلام وأجاد، وعلى عثمان الذي جهز جيش العسرة فيا فخره يوم القيام يوم يقوم الأشهاد، وعلى علي المعروف بالشجاعة والجلاد، وعلى جميع الآل والأصحاب والتابعين لهم بإحسان إلى يوم التناد، وسلم تسليما. وبعد، የአልኢማም አልቡሲሪ አልቡርዳ የተሰኘውን ቀሲዳቸውን በመቅራት ላይ ነን። የአራተኛውን ክፍል ጨርሰን ነበር ያቆምን። በጌታችን ሱብሓነህ በአላሁ ተዓላ ፍቃድ ከአምስተኛው ፈስል እንጀምራለን። አልፈስሉ አልኻሚስ፣ ኢማም አልቡሲሪ ረሒመሁላህ አምስተኛውን ክፍል ፊ ሙዕጂዛቲሂ ሰለላሁ ዐለይሂ ወሰለም፣ ስለ ነቢዩ ዐለይሂ ሰላቱ ወሰላም ሙዕጂዛ የሚያነሱበት ክፍል ነው። የንያችንን ለአላህ አድርገን ቀሲዳቸውን እንቀጥላለን። 72ኛው ስንኛቸው ላይ ምን ይላሉ? ጃአት ሊዳዕወቲህ አልአሽጃሩ ሳጅደተን ተምሺ ኢለይህ ዐላ ሳቂን ቢላ ቀደሚ። ወደ ነቢዩ ዐለይሂ ሰላቱ ወሰላም ሙዕጂዛዎች ገብተው አንዳንድ ሙዕጂዛዎቻቸውን ያነሳሉ። ከዚያ በፊት ስለ ሙዕጂዛ ማወቅ ይኖርብናል። ሙዕጂዛ ምን ማለት እንደሆነ ወደ ሰፊ ማብራሪያ ሳንገባ ባጭሩ ለማወቅ ያክል ሙዕጂዛ ማለት ቃሉ አረብኛ ቃሉ ሲፈታ መሳን እንደማለት ነው፣ ማቃት እንደማለት ነው። ከዚያ ቃል ነው የተወሰደው። ሙዕጂዛ ተአምር ነው። አላሁ ተዓላ ለነቢያቶች የሚሰጣቸው የሆነ፣ እንግዲህ ይህን ሙዕጂዛ የሚሰጡት እነዚህ ነቢያቶች ሰው ናቸው። ወደ ህዝባቸው ገብተው ከአላህ የተላኩ መልእክተኛው ነኝ በሚሉ ጊዜ አንተን ከኛ የሚለይህ ነገር ምንድን ነው ብሎ የሚገዳደር አይጠፋምና እስኪ እንዲህ ነብይ እውነት የምትጣራው ጥሪ እውነት ከሆነ፣ እውነት የአላህ መልእክተኛ ከሆንክ እስኪ እንዲህ አድርግ፣ እስኪ እንዲህ አድርግ ብለው ለመገዳደር የሚያመጡት የሚያነሱት ነገር ይኖራል። ወይም ደግሞ ያ ነቢይ እኔ ነቢይ ነኝ ብሎ አጋዥ ይሆንለታል። ዳዕዋውን አጋዥ ሆኖ የሚያገለግለው መሳሪያ ነው ይህ ተአምር ሙዕጂዛ። ይህ ሙዕጂዛ ተአምር ነው። አላሁ ተዓላ ለነቢያት ብቻ ነው የሚሰጠው። ለሌሎች ነቢያትን ለተከተሉ ደጋጎች ሷሊሖች የሚሰጣቸው ተአምር ተለምዶ የሚያፈርስ የሆነ ነገር ከራማ ነው የሚባለው፣ ሙዕጂዛ አይባልም። ከዛ ሙዕጂዛ ተአምር ነው፣ ተለምዶን የሚያፈርስ የሆነ፣ ማንም አደርገዋለሁ ቢል ለማንም አቃች የሆነ። ሙዕጂዛ ቃሉ ራሱ መሳን ማቃት ነው። ለማንም የሚያቅት የሆነ ነው። ማንም ሊገዳደረው ሊያሸንፈው አይችልም። ተፎካክሮ አንድ ሰው መጥቶ ሊፎካከረው ወይ መሰሉን ሊያመጣው የሚችለው አይነት አይደለም። ሙዕጂዛ በድግምት ወይ እንደ ጥንቆላ እንደ ድግምት በመማር የሚያገኙት አይነት አይደለም። ወይም እንደ መክሊት ተሰጥቶ አይደለም።
አላህ ለነቢያቶች ዳዕዋቸውን ያግዝላቸው ዘንድ የሚሰጣቸው ጭማሪ ማስረጃቸው ነው። ለዚያ ሙዕጂዛ ሁሉም ነቢያቶች የሙዕጂዛ ባለቤቶች ነበሩ። ሙዕጂዛን በሁለት ይከፍሉታል ዑለሞች አከፋፈሉ ላይ። ተጠይቀው የሚከሰት ሙዕጂዛ አለ፣ ሳይጠየቁ የሚከሰትላቸው ሙዕጂዛ አለ። እንግዲህ ሁሉም ነቢያቶች ሙዕጂዛዎች አሏቸው። ግን ከሁሉም ነቢያቶች በቁጥር የበዛ ሙዕጂዛ የተሰጠው ለኛ ነቢይ ነው ዓለይሂ ሰላቱ ወሰላም። በአይነትም ከሁሉም የሚበልጠው ለኛ ነቢይ የተሰጠው ሙዕጂዛ ስፍር ቁጥር ዑለሞች አላህ ብቻ ነው ለኛ ነቢይ የሰጣቸው ሙዕጂዛ ስፍር ቁጥሩን የሚያውቀው አላህ ብቻ ነው፣ በጣም ከመብዛቱ የተነሳ። ኢማም ሻፊዒ ጠቅሰዋል ይሄንን። አላሁ ተዓላ ለማንም ነቢያት ሙዕጂዛ ሲሰጥ ለኛ ነቢይ ከዚያ የበለጠ የሆነ በአይነቱም በመጠኑም የበለጠ የሆነውን ለኛ ነቢይ ነው የተሰጡት ዓለይሂ ሰላቱ ወሰላም። እንግዲህ ይህ ሙዕጂዛቸው አንዱን ኢማም አልቡሲሪ ቡርዳቸው ላይ ያነሱት ጃአት ሊዳዕወቲሂ አልአሽጃሩ ሳጅደተን ተምሺ ኢለይሂ ዐላ ሳቂን ቢላ ቀደሚ ይላሉ። ጃአት ሊዳዕወቲሂ ለጥሪያቸው መጣላቸዋለች እንደማለት ነው። ጃአት ሊዳዕወቲሂ ሊኒዳኢሂ ሊጠለቢሂ እሳቸው በጠሯት ጊዜ በፈለጉ ጊዜ እንድትመጣላቸው መጥታላቸዋለች ታዛቸው። ምኗ አልአሽጃሩ ዛፎቹ መጥተውላቸዋል። ይህ እንግዲህ ከዛፍ ጋር የተያያዘ ሙዕጂዛ ለኛ ነቢይ ከሁለት ሶስትም በላይ ተከስቶላቸዋል። ዛፏን በጠሯት ጊዜ መሬቱን ሰነጣጥቃ ወደ እሳቸው መጣላቸዋለች። ያን ነው የሚያነሱት ኢማም አልቡሲሪ። አልአሽጃሩ ዛፏ መጣላቸዋለች። ሳጅደተን፣ ሳጅደተን ማለት ስጁድ አድርጋ መጣላቸዋለች ወደሚል ነው የሚተረጎመው። ግን የተፈለገው እዚህ ጋር ኢማም አልቡሲሪ የሚፈልጉት ስጁድ መውረድ ማለት መተናነስ ነው። የመተናነስ ጥጉ ስጁድ ነው። ለዚያ ያንን የፈለጉት እዚህ ጋር ሳጅደተን አይ ሙለቢየተን ኻዲዓተን ጥሪያቸውን የሰማችና ለትእዛዛቸው እጅ የሰጠች ሆና የተናነሰች ሆና መጣላቸዋለች እንደማለት ነው። ምን አይነት አመጣጥ! ያው ዛፍ እንግዲህ እንደ ሰው ወይ እንደ እንስሳ እግሮች ኖረውት አይደለም። ያን ሲገልጹ ተምሺ ኢለይሂ ወደሳቸው እየተራመደች አላ ሳቂን ቢላ ቀደሚ በሳቋ ያኔ በአገዳዋ በግንዷ ቢላ ቀደሚ ያለ እግሮች ተኹዱ ልአርድ ኸደን ነሕወሁ ወህየ ጃኢያ መሬቱን ሰነጣጥቃ ወደ እሳቸው መጣላቸው ነበር ዛፏ። እነዚህ ክስተቶች እንግዲህ ከሁለት ሶስት በላይ ናቸው ብለናል። ዛፎች መጠው ወደ እሳቸው የጠሯት ዛፍ ከርቀት የነበረች ዛፍ አንዱ ወደ እስልምና በጠሩት ጊዜ ማን ይመሰክርልሃል ሲላቸው ያች ዛፍ ትመሰክራለች ብሎ በጠሯት ጊዜ መሬቱን ሰነጣጥቃ መጣ ፊታቸው ላይ ቆማ ሲጠይቋት ጌታሽ ማን ነው ብለው አላህ ብላ መስክራ፣ እኔ ማን ነኝ ሲሏት አንቱማ የአላህ መልእክተኛው ነዎት ብላ መስክራለች። ያን ሙዕጂዛ ነው እዚህ ጋር እሳቸው ያነሱት። የነቢዩ ዓለይሂ ሰላቱ ወሰላም ሙዕጂዛ በአይነት በቁጥር መብዛት ብቻ ሳይሆን ከሌሎች ነቢያት አንጻር ጋር በቁጥር መብዛት ብቻ ሳይሆን የይዘቱ የአይነቱ የተለየ ነው። የተአምሩ ያኒ ኢንሻአላህ አሁን ከዚህ በኋላ በምናነሳቸው አንዳንድ ሙዕጂዛዎች ላይ ግልጽ ይሆናል ይህ ምን ማለት እንደሆነ። የተለየ ነው ማለት ከቁጥር መብዛት ብቻ ሳይሆን አንድ ሙዕጂዛቸው በውስጡ ብዙ አስተምህሮትን ያቀፈ፣ ብዙ ተአምራትን የያዘ፣ ብዙ ድንቅ ነገሮችን ያቀፈ ሆኖ ይስተዋላል። ዑለሞች ከዚያ መካከል ሲገልጹ የእሳቸው ተአምር ሙዕጂዛ ከሞቱ በኋላም ይከሰታል። ብዙዎች በህልማቸው የሚያዩዋቸው እሳቸውን ታሞ ተፈውሰዋል። ይህ ለነቢዩ ሙዕጂዛ ነው የሚሆነው። በህልም የታመመ አንድ አማኝ ሆኖ እሳቸውን የሚወድ ሆኖ ከልቡ እውነተኛ የአላህ ባሪያ ሲሆን ወደ ዊላያው ሲገባ በህልሙ እሳቸውን ያያቸዋል። ታሞ እሳቸውን አይተው የዳኑ ብዙዎች ነበሩ። በህልማቸው እሳቸውን አይተው ከእሳቸው ጋር እሳቸው የሆነ ምክር ሰጧቸው፣ የሆነ ነገር አድርገውላቸው ቀጥ ያሉ የተስተካከሉና አንደበታቸው ርቱዕ የሆነ የተባ ልሳን የተቸሩ ወይም ደግሞ ጤና ታሞ ከነበረው ህመም የተፈወሱ ብዙዎች ናቸው። ኢማም አልቡሲሪ ሐታ እሳቸውን ስናነሳ ቀሲዳቸውን በዚህ ቀሲዳቸው ይህም በመጻፋቸው ከነበረባቸው ፋሊጅ ሽባ ነበር፣ ግማሽ ሰውነታቸው አይሰራም ነበር። ነቢዩ በህልማቸው መጥተው ቡርዳቸውን ጥለውባቸው አልብሰዋቸው ከጠዋት ሲነቁ ተሽሏቸው ነው የነቁት። አዳኙ ጌታችን አላህ ነው ሱብሓነህ፣ እርሱ ብቻ ነው መዳንን የሚፈጥረው። ህመምን ፈጣሪው እሱ ነው፣ አዳኙም እሱ ነው። ሰበብ ያደርጋቸዋል። እሳቸው ታላቁ ሼኻቸው ሻፊዒ እንዲህ ሲሉ ሰሟቸው ብለው እያስተላለፉ ነው። يقول رأيت رسول الله صلى الله عليه وسلم في المنام قبل حلمي። ነቢዩን ኢማም ሻፊዒ ናቸው የሚናገሩት። ረሱሉን ዓለይሂ ሰላቱ ወሰላም ለአቅመ አዳም ከመድረሴ በፊት በህልሜ አይቻቸው ነበር። ገና ሰብይ እያሉ ልጅ እያሉ ነቢዩን በህልማቸው አይተዋቸው ነበር። ፈቃለ ሊ ያ ጉላም ፈቁልቱ ለበይከ ያ ረሱለላህ። መልእክተኛው አንተ ልጅ ሆይ ሲሉኝ ለበይክ አልኳቸው አሉ። ቃለ ሚመን አንት፣ አንተ ከማን ነህ ብለው ጠየቁኝ። ማለት ዘርህ ከምን ይመዘዛል ከማን ነህ ብለው ጠየቁኝ። ቁልቱ ሚን ረህጢክ። ሻፊዒ ምን አሏቸው? ካንቱ ዘር ነኛ። ኢማም ሻፊዒ ረዲየላሁ ዐንሁ ከቁረይሽ ስለሆኑ من رهطك አሉ፣ ካንቱ ቀውም ነኝ ብለው መለሱላቸው። ነቢዩ ምን አሏቸው? ادن مني፣ ና ወደ እኔ ተጠጋሏቸው። فدنوت منه፣ ወደ እሳቸው ተጠጋው ይላሉ። ففتح فمي፣ ከዚያ አፌን ከፈቱና فأمر من ريقه على لساني وفمي وشفتي وقال امض። ምራቃቸውን የነቢዩን ዓለይሂ ሰላቱ ወሰላም ያን የተከበረው ምራቃቸውን አላሁ ተዓላ ቡራኬ የሚያፈስበት የሆነ ምራቃቸውን ሻፊዒ አፋቸው ላይ አደረጉላቸው። ምላሳቸውን አፋቸው ላይ አድርገው ምላሳቸውን ከንፈራቸውን እንዲነካ አድርገው ካስነኩላቸው በኋላ በልሂድ አሏቸው። ከዚያ ነቢዩ ምን አስከተሉላቸው? ይህን ካደረጉ በኋላ ባረከላሁ ፊክ አሏቸው። አላህ በረካን ያደርግብህ አሏቸው። ነቢዩ መረቋቸው። ከዚያም ምን ይላሉ ሻፊዒ ረዲየላሁ ዐንሁ? ከዚያ በኋላ ምንም አይነት ንግግር ላይ ንግግራቸው ላይ ግጥምም ሲገጥሙ ስድ ንግግርም ሲናገሩ የትኛውም ንግግር ላይ ፈማ አዝኩሩ አኒ ለሕንት ይላሉ። ሲደናገረኝ ስሳሳት አስታውሼ አላቅም ይላሉ። ተሳስቼ ተደናግሮኝ አያቅም ይላሉ። ንግግር ላይ ቋንቋ ላይ ያኒ ኸጠእ ተከስቶብኝ አያቅም። ፊ ኢዕራብ ልከሊማት ወተግይር ሐረካቲሃ፣ ቃላትን ማዛባት ወይ ደግሞ ሐረካቶችን ፈትሐ ምናምን የምንላቸውን ዶማ የምንላቸውን መገልበጥ የሚባል ነገር ተከስቶብኝ አያቅም። ከዚያ በኋላ እንግዲህ ስንት ግጥሞች አሏቸው የእሳቸው ዲዋናቸው እንደ የግጥም መድብል ተደርጎ ተዘጋጅቶላቸዋል። ታሪካቸውም ኢማም አልበይሀቂ መናቂቡ ሻፊዒ ላይ ያነሳሉ። ሻፊዒ ረዲየላሁ ዐንሁ ታላቅ የግጥም ሊቅ እንደነበሩ፣ የሕክማ ተናጋሪ እንደነበሩ ይህ ከነቢዩ ዓለይሂ ሰላቱ ወሰላም በረካ ነው። ይህ እንግዲህ ተአምርነቱ ሙዕጂዛ መሆኑ ለነቢዩ በህልም መጡ፣ በህልም ታይተው ተአምራቸው መስተዋል ማለት እና ሻፊዒ ሲነቁ ከነቁ በኋላ ሙሉ ህይወታቸው የዚያ ሙዕጂዛ አሰሩ እሳቸው ላይ መታየቱ ለነቢዩ የተሰጠውን ተአምር ወይም ሙዕጂዛ ልዩ ያደርገዋል። ናም ኢማም አልቡሲሪ ሲቀጥሉ የዛፏን ሲጠሯት ወደ እሳቸው መምጣት መሬቱን ቀዳዳ መምጣት አስከትለው አሁንም ከአነማ ሰጠረት ሰጥረን ሊማ ከተበት ፍሩዑሃ ሚን በዲዕ ልኸጥ ፊ ለቀሚ። የዛፏን ሁኔታ ነው የሚጠቅሱት። ከአነማ ሰጠረት ያመጣጧን መድነቅ ሲገልጹት አስምራ ነው የመጣችው ወደ እሳቸው። ከአነማ ሰጠረት አይ ኸጠት الشجرة التي سعت إليه صلى الله عليه وسلم بمشيها። ያቺ ዛፍ በጠሯት ጊዜ ወደ እሳቸው ስትመጣ አስምራ ነው የመጣችው መስመርን። كأنما سطرت سطرا ያሰመረችው መስመር ሰጠር لما كتبت የጻፈችው ያሰመረችው መስመር እንደ ጽሁፈት ቆጠሩትና ኢማም አልቡሲሪ ይህን ጽሁፈት ይህንን መስመር ምን ብለው ገለጹት? فروعها ቅርንጫፏ የሷ ምን አይነት መስመርን አሰመረ ወይም ምን አይነት ጽሁፍን ጻፈ? من بديع الخط في اللقم من بديع الخط أي خطا لم يعهد مثله بديع የሆነ ማለት ታይቶ የማይታወቅ የሆነ ከውበቱ ከማማሩ የተነሳ من بديع الخط في اللقم። اللقم ማለት وسط الطريق ነው፣ መንገድ መሃል ላይ ስትመጣ ወደ እሳቸው መንገድ መሃል ላይ ስለሆነ لأن لكونها مشت مشي استقامة ቀጥ ብላ ስለመጣች ቅርንጫፉ ያሰመረው መስመር ወደ እሳቸው በመጣች ጊዜ የተጻፈው ጽሁፍ መሬቱ ላይ የዚህ አይነት ጽህፈት ተጽፎ አቅም እያሉ ቡሲሪ ይበልጥ ሙዕጂዛውን ውበቱን እየገለጹ ነው። አሁንም ቀጥለው ምን ይላሉ? مثل الغمامة أن سار سائرة تقيه حر وطيس للهجير حمي። ናም አሁንም የዛፏን መምጣት ነው። ከዚያ ጋር አያይዘው ነው የሚያነሱት። ምን አሉ? የዛፏ መምጣት ተአምርነቱ ይመስላል እያሉ ነው። እንግዲህ ሚስለ ይህንኛውን ተአምር ይመስላል። ሚስለ አልገማመቲ የዳመናዋን አይነት ይመስላል። ደመና ለእሳቸው ተስኺር ተደርጎላቸዋል። አንዳንድ ወቅቶች ላይ ደመና ያስጠልላቸው ነበርና ሚስለ አልገማመቲ አና ሳራ እሳቸው በሚጓዙ ጊዜ ሳኢረተን አብራቸው ትጓዝ ነበር። በላያቸው ላይ ሆና ደመናዋ ፀሐይ እንዳይነካቸው ታስጠልላቸዋለች። እነ ሳራ ሳኢረተን ተቂህ ትጠብቃቸዋለች። ቢተظሊሊሃ ለሁ እሳቸውን በማስጠለል ሐረ ወጢስ ልሀጂር ሐሚ ሐረ አይ ሐረ አሸምስ የፀሐይን ከፀሐይ ሙቀት ከፀሐይ ቃጠሎ ታስጠልላቸዋለች። ወጢስ ማለት ሐራራው ግለቱ ሲበዛ ነው ሲግል ነው ማቃጠሏ። ምን ወቅት ላይ አልሀጂር ሀጂር የቀን መካከል ላይ ነው። እንግዲህ ፀሐይ ግለቷ በጣም የሚጠናው ሙቀቷ ከፍተኛው ደረጃ ላይ የሚደርሰው ሀጂሩ ላይ ነው። ወቅቱ መካከል ላይ ነው። ሐሚ በሚጠና ጊዜ ሙቀቱን ተቂህ ሐረ ወጢስን ከግሉ ከፀሐይ ግለት ከፀሐይ ቃጠሎ ታስጠልላቸው ነበር። ሊልሀጂሪ ሐሚ ቀኑ መካከል ላይ ሆኖ ፀሐይ በምትግል ጊዜ ደመና ያስጠልላቸዋል። ልክ እንደዚያው ዛፏን በሚጠሯት ጊዜ ያን አስምራ ወደ እሳቸው መጣ መሰከረችላቸው ነው። ግን ይሄኛው አሁን ያነሳናት ስንኝ የስንተኛው ስንኝ ላይ ነን? 74ኛው ወይም ደግሞ አሁን መጨረሻ ላይ ተቂህ ሐረ ወጢስ ሊልሀጂር ሐሚ የሚለው قال القاضي زكريا الأنصاري ታላቁ የሻፊዒ መዝሀብ ዓሊም ዘከሪያ አልአንሳሪ ምን ይላሉ? قال بعضهم አንዳንዶቹ ስለ ኪታቦች በቂ እውቀት ያላቸው ብዙ ፈትሸው ብዙ የሚያውቁ ዑለሞቻችን ከነርሱ ውስጥ አንዳንዶች ከፊሎቹ ምን ብለዋል? ولست على يقين من ثبوت هذا البيت في الرواية ከቡሲሪ ቀሲዳ ከተወራ ውስጥ ይህቺ ስንኝ መረጋገጧን እርግጠኛ አይደለሁም ይላሉ። ግን አንስቶ ሌሎቹ ያነሱትና ያወሩታሉ። ኢማም አልቡሲሪ ረሂመሁላህ ቀሲዳቸው መድሐቸው ነብዩን ማሞገስ ብቻ በብዛት ነብዩን የሚያሞግሱ ሰዎች ከበፊት ጀምሮ ሰሃበቶችም ቢሆኑ ከዚያ ሰለፎች ከዚያ ሌሎችም ዑለሞች የነሱን ፈሪዘው የመጡት መድሐቸው ትምህርት ነው። በውስጡ የነቢዩን ዓለይሂ ሰላቱ ወሰላም ታሪክ ያስተምራል። መድሐቸው የእሳቸውን ስነ ምግባር ያስተምራል። የእሳቸውን ሙዕጂዛ ያስተምራል። ልክ የቡሲሪን እየገለጽ እንደመጣ ነው አስተውለናል። ይህን ሁሉ ነገር ሲራቸውን፣ አወላለዳቸውን፣ ተአምራቸውን ደግሞ አሁን መጥቀስ ይዘዋል።
ወደ ውስጥም እንገባለን። ይጠቅሳሉ ከሳቸው ህይወት እያነሱ። መድሓቸው የነቢዩን ፍቅር መግለጽ ብቻ አይደለም፣ ያስተምሩበታል። ታሪካቸውን፣ ህይወታቸውን ያስተምሩበታል፣ ወደ እሳቸው ይጣሩበታል። ከሀበሻም ውስጥ ሀገራችን መሸይኾቻችን ማዲሖችን ግጥማቸውን ብናስተውል፣ መድሓቸውን ብናይ፣ እንደውም በአረብኛ ያላቸው እውቀት ስር ከመስደዱ ጋር በአረብኛ መድሕ ቢጽፉ ግን አማርኛ ተናጋሪው አጀም ተናጋሪው አይገባውም እና እውቀታቸውን ማንጸባረቅ አይደለም የሚፈልጉት፣ መጥቀም ነውና ወደ አማርኛ ወደ አጀሙ መጥተው በአጀም ግጥሞችን መድሓቸውን ይገልጻሉ። የሼክ ሰይድ ኢብራሂም፣ የጫልዩን ሼክ የእሳቸው መድሖች ብናይ የግጥም ችሎታቸው፣ ነቢዩን የሚያሞግሱበት መንገድ፣ ከዚያ ደግሞ የእሳቸውን ታሪክ እንዴት እንደሚያስተምሩ ገጽታቸውን፣ ስብዕናቸውን፣ የሌሎች ማዲሖችን ብናይ የእነሱን ፈር መከተል አለብን። መድሕ እናዘጋጃለን፣ ነሽዳ እንሰራለን የምንል ሁሉ በአጠቃላይ መድሓችን ነሺዳችን ውስጡ ትምህርት ሊያዝል ይገባል እንጂ ዝም ብሎ በፍቅር ቃላት ብቻ ሊሞላ አይገባም። የሚያደምጠው ሰው እውቀትን እንዲጨብጥበት ልናደርግ ይገባል። ኢንሻአላሁ ተዓላ ለዛሬው እዚህ ላይ እናቆማለን። በሚቀጥለው ክፍል ካቆምንበት እንቀጥላለን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።